አባታችን አንድ የተወሰኑ ሶስት ጉዳዮችን ይዘን ነው የቀረብነው። እንደ ትኩረታቸው ቅድሚያ በመስጠት ነው የምናቀርበው። አንዱ ለእርስዎ የምናቀርበው ጽሑፍ አለን። ሁለተኛ ለተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እርስዎ ሊያደርሱልን ይችላሉ ብለን በመተማመን እርስዎ ይዘውልን እንዲሄዱ ያዘጋጀነው ደብዳቤ አለ። በመሰረቱ ለእርስዎ የምንሰጠው የምናስረክበውና ለዶክተር አብይ የምናስረክባቸው የምንሰጣቸው ደብዳቤዎች ተመሳሳይ ደብዳቤዎች ናቸው። አንድ ደብዳቤ ነው። በመጨረሻ ላይ ጊዜ ካገኘን ስለ እዚህ ስላለው ስለ ቤተክርስቲያናችን ትንሽ እናነሳለን እና በዛሬው ዕለት ለኢትዮጵያ ካቶሊካዊት ቤተክርስቲያን ርዕሰ ጳጳስ ብፁዕ አባታችን ካርዲናል ብርሃነ ኢየሱስ ሱራፌል፣ ብፁዕ አባታችን ከሁሉ በማስቀደም ረጅም ዕድሜ ከሙሉ ጤንነትና ስንመኝልዎ ከልብ ነው። ከዚህም በተጨማሪ በሐዋርያዊ ስራውና በአሁኑ ሰዓት ኢትዮጵያ አገራችን ውስጥ እርቀ ሰላም ለማምጣት በሕግ የተቋቋመው ኮሚሽን ሰብሳቢ ሆነው በመሾምዎ በትከሻው ላይ የወደቀውን ከባድ ሀገራዊና ሕዝባዊ ስራ የተቃና እንዲሆን የዘወትር ጸሎታችን መሆኑን ልንገልጽልዎም ከልብ እንወዳለን። አያይዘንም እዚህ በቆዩበት አጭር ጊዜ ውስጥ ያለ እረፍት ላይ ታች እየተንገላቱ እያሉ ከእኛ ጋር ለመወያየት ችግሮቻችንን ለማድመጥ ይህንን እድል ስለሰጡን ከልብ ልናመሰግኖት እንወዳለን። ከዚህ በመቀጠል ለእርስዎ ለብፁዕ አባታችን ለማስታወስ የምንፈልጋቸው ሁለት ለእኛ ለኢሮቦች እጅግ አንገብጋቢ የሆኑ ጉዳዮች አሉ። ስለ ኢሮብ ሕዝብና አካባቢው ለብፁዕነቱ መዘርዘር ቀባሪን እንደማርዳት የሚቆጠር ነው የሚሆንብን። በዛ በጦርነቱ ወቅት የኢሮብ ሕዝብ በጦርነት ይለበለብ፣ ይሰደድና ይፈናቀል በነበረበትና ንብረቱ በወራሪ ሰራዊት ይጋይ በነበረበት ወቅት ግንባር ቀደም ደራሽና አጽናኝ ሆነው የሕዝብ ክርስቲያንን እረኝነትዎን ያስመሰከሩ መሆኑን እያወቅን ችግሩን ወደ መዘርዘር ብንገባ እንደማያምርብን እናውቃለን። በዛ ባሳዩት ርኅራኄና የሰብአዊነትዎንም በኢሮብ ሕዝብ ስም እንድናመሰግንዎ እድሉ ስለገጠመን ደስታችንን እጅጉን የላቀ ነው። ሆኖም ያ አስከፊ ለመገመት የሚያስቸግር የሰው ሕይወትና ንብረትን ያጋየ ጦርነት ከቆመ 22 ዓመታት ቢያስቆጥርም የኢሮብ ሕዝብ ችግር ግን አልተፈታም። የሁለቱም አገሮች የአገር መከላከያ ኃይሎችም ቢሆኑ ይኸው እስከ ዛሬ በግንባር ተፋጠው እንዳሉ ነው። የኢሮብ ሕዝብ ሰላም ወዳድና በእኩልነት ላይ የተመሰረተ ጉርብትናና መከባበርን ከልብ የሚደግፍና ዝንተ ዕለትም ከጎረቤቶቹ ጋራ ተከባብሮ አብሮ የኖረ፣ የራሱን አሳልፎ ሳይሰጥ የሌላውንም ሳይፈልግ የኖረ ሕዝብ ነው። ሌላ ቀርቶ ጣሊያን ኤርትራን ያስተዳድር የነበረባቸው ዘመናት እንኳን ስንዝር መሬት ሳያስረክብ ዛሬ የተረከብናትን የኢሮብ ትናንት እንደተረከብናት ኢሮብ መሆኗ የኢሮብ ሕዝብ የኢትዮጵያ ቀናኢነት ማሳያ ማስረጃ ነው። የፋሽስቱ ሙሶሊኒ ወራሪ ጦር ኢትዮጵያን የወረረባቸው ዓመታትም በአርበኝነት ሲዋጋ የኖረና መሬቱንና ማንነቱን አስከብሮ የኖረ ሕዝብ ነው። ከዛም አልፎ ጣሊያን ኤርትራን በቅኝ ገዥነት ይዞ በነበረበት ጊዜ የጣሊያን መንግስት ተወካይ ቀኛዝማች ሽፈራው ወልደ ገሪማ ለተባሉት የወቅቱ የኢሮብ ሕዝብ መሪ የተወሰነውን የኢሮብ መሬት ወዶ ወደ ግዛቱ ኤርትራ እንዲያካልል እንዲፈቀድለት ጠይቋቸው ነበረ። ቀኛዝማቹ ግን ኢሮብ ምስር ነው ብለው ነበር የመለሱለት። ይኸውም ማለት አንዱ ከሌላው መለየት አይቻልምና የሚሰጥህ መሬት አይኖርም በማለት ነበር ያሰናበቱት። በዚህ መሰረትም ከኢሮብ መሬት አንድም ስንዝር እንኳ ለኢጣሊያ ግዛት ኤርትራ ውስጥ አልገባም፣ ገብቶም አያውቅም።
ሆኖም ዛሬ የመኖርና ያለመኖር አደጋ ከፊት ለፊት ተጋርጠውበት ይገኛሉ። ከእነዚህም ውስጥ የሚከተሉት አንገብጋቢ ነጥቦች ዋናዎቹ በመሆናቸው ዛሬም እንደ ትላንቱ የብፁዕነትዎን መልካም ፈቃድ ይጣራሉ። እነሱም አንድ፣ የ1990 ዓመተ ምህረት ወራርን ተከትሎ የኢትዮጵያ መራሄ መንግስት የነበሩት አቶ መለስ ዜናዊ አልጀርስ ድረስ በመጓዝ በፈረሙት ስምምነት መሰረት የኤርትራ አካል ሆኖ የማያውቀውንና ከኢትዮጵያዊነት ውጭ ሌላ ማንነትንም ሆነ ዜግነት ተቀብሎም ሆነ ተጭኖበት የማያውቀውን የኢሮብን ሕዝብ ለሁለት የከፈለ ሆኖ ተጠናቋል። ይህንን ድሮም ቢሆን አናሳ የሆነውን የኢሮብ ሕዝብ ለሁለት መከፈል ህልውናውን የሚያጠፋ መሆኑን በግልጽ የሚታወቅ ነው። ኤርትራ ውስጥ ልክ አሁን አሜሪካም ደቡብ አፍሪካም ሆነ ኤውሮጳ ውስጥ ነዋሪ እንደሆኑ የኢሮቦች በተለያየ ሁኔታ ሄዶ የሚኖር የኢሮብ ተወላጅ ሊኖር ቢችልም ኢሮብ ተብሎ የሚጠራ ሕዝብ ኤርትራ ውስጥ የለም። በመሆኑም ይህን አናሳና በተለየ ኢሮብ ተብሎ በሚታወቀው መሬት በዛሬው ጊዜ በልዩ ወረዳነት ታውቆ የሚተዳደር ሕዝብ ለሁለት እንዳይከፈል የበኩልዎን እንዲያደርጉልን።